ግንቦት 1፣ ደስታን ለማግኘት 15 መንገዶች። የሕይወትን መንገድ ታሳየኛለህ፣ በአንተ ዘንድ የደስታ ሙላት፣ በቀኝህም የዘላለም ፍስሐ አለ። መዝሙረ ዳዊት ምዕራፍ 16 ቁጥር 11። በዚህ ኃጢአትና ስቃይ በሞላበት ሕይወት ውስጥ ደስታና እምነት በብዙ ትግል የሚገኙ ነገሮች ናቸው። እናም ጳውሎስ ለጢሞቴዎስ መልካሙን የእምነት ገድል ተጋደል ይለዋል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12። ደስታም የሚገኘው እንዲሁ በትግል ነው። ደስታን ለማግኘት ልንተጋና ልንጋደል ይገባል። ጳውሎስ ለቆሮንቶስ ሰዎች ደስ እንዲላችሁ ከእናንተ ጋር እንሰራለን ያላቸው ለዚህ ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24። ታዲያ ለደስታ እንዴት እንታገል? ለዛሬ 15 ነጥቦችን እንመልከት። አንደኛ፣ እውነተኛ በሆነ ደስታ በእግዚአብሔር መደሰት ስጦታ መሆኑን ተገንዘቡ። ሁለተኛ፣ ለደስታ ያለማቋረጥ መታገል እንዳለብን አስቡ። ከዚያ ደግሞ ከመጀመሪያው ነጥብ ጋር የሚጋጭ ነው ብላችሁ ግራ አትጋቡ። ሶስተኛ፣ በሕይወታችሁ ውስጥ ያሉትን የምታውቋቸውን ሁሉንም ኃጢአቶች በመንፈስ ቅዱስ ኃይል በማጥቃት ትጉ። አራተኛ፣ ልበ ሙሉ ሆኖ የመጸጸትን ምስጢር ተረዱ። ደግሞም እንደ ጸደቀ ኃጢአተኛ ኃጢአትን እንዴት መታገል እንደሚቻል ተማሩ። አምስተኛ፣ ጦርነቱ በዋናነት እግዚአብሔርን አጥርቶ ለማየት የሚደረግ ትግል መሆኑን ተገንዘቡ። ውጊያው ለማየት ነው። ስድስተኛ፣ የእግዚአብሔርን ቃል በቀንና በሌሊት አሰላስሉ። ሰባተኛ፣ የልቦናችሁ ዓይኖች እንዲከፈቱና እግዚአብሔርን በሙሉ ልባችሁ እንድትፈልጉ ያለማቋረጥ በብርቱ ጸልዩ። ስምንተኛ፣ ራሳችሁን ከማዳመጥ ይልቅ ለራሳችሁ መስበክን ተማሩ። ዘጠነኛ፣ በእግዚአብሔር ሐሳብ ሙሉ ለሙሉ ተይዘው እግዚአብሔርን እንድትመለከቱና መልካሙን ገድል እንድትጋደሉ ከሚረዷችሁ ሰዎች ጋር ጊዜን አሳልፉ። አስረኛ፣ እግዚአብሔር ያለ በማይመስልባቸው ድቅድቅ ሌሊቶች ታገሱ። 11ኛ፣ የእግዚአብሔር ስሪት የሆነው ሰውነታችሁ የሚያስፈልገውን እረፍት፣ የአካል ብቃት እንቅስቃሴና ትክክለኛ አመጋገብ ስጡት። 12ኛ፣ እግዚአብሔር ራሱን በተፈጥሮ ውስጥ መግለጡን በማወቅ በትክክል ተጠቀሙበት። ለምሳሌ ጫካዎችንና ተራሮችን ጎብኙ፣ በድንቅ አሰራሩ ተገረሙ። 13ኛ፣ ስለ ታላቁ እግዚአብሔርና ስለ ቅዱሳን የሕይወት ታሪክ የሚያወሩ ታላላቅ መጻሕፍትን አንብቡ። 14ኛ፣ ለሌሎች ስትሉ ከባዱንና የተወደደውን ነገር አድርጉ። ወንጌልን በንግግራችሁና በመልካም ሥራችሁ መስክሩ። 15ኛ፣ ለክርስቶስ ወንጌል ዓለም አቀፍ ራዕይ ይኑራችሁ። በወንጌል ላልተደረሱት ነገዶች ራሳችሁን አፍስሱ።